የኢትዮጲስ ጊዜ ነው።
ሆ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
ሆ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ ቡምቤ ቡምቡዬም አለ ሆ ከአንድነት ጋራ።
የኢትዮጲስ ጊዜ ነው ገንዘቤ፣ እሷ ብትመክረኝ ነው ማንበቤ።
ልጆች እንዴት ናችሁ? ሳምንቱ ቆንጆ ነበር አይደለ? የመጀመሪያው ፕሮግራማችን የኢትዮጲስ ቤተሰቦች የሚቀርብበት ሰዓት ነው። እንግዲህ የኢትዮጲስ ቤተሰቦች ከልጆቻቸው ጋር ተሰብስበው ያጋጠማቸውን ነገር ያወራሉ። ዛሬ ስለምን ይነግሩን ይሆን? ደግሞ በጣም ጎበዞች ናቸው። ለልጆቻቸው ተረት ያወራሉ። አዳዲስ ተረትም ይኖረናል። እስቲ ቁጭ ብላችሁ ተከታተሉ። ከኢትዮጲስ ቤተሰቦች ጋር ጥሩ ጊዜ ይኖራችኋል። ተመልሼ እመጣለሁ።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች። አባቢ፣ እሚ፣
ቲቲ፣
ናቲ።
እንዴ ቲቲ፣ ምን እያደረግሽ ነው?
አበባዬን የፀሐይ ብርሃን እንዲያገኝልኝ እያደረግኩ ነው።
እንዴ የፀሐይ ብርሃን ባያገኝስ ምን ይሆናል?
እንዴ ናቲ፣ የፀሐይ ብርሃን እኮ የሰው ልጅ ብቻ አይደለም ማግኘት ያለበት፣ አበባም ማግኘት አለበት።
ኧረ እኔ አላውቅም። ቲቲ፣ እስኪ በደንብ አስረጅኝ።
ሁል ጊዜ አትክልቶችን መትከል እንዳለብን ሁሉ መንከባከብም አለብን። ስለዚህ አትክልቶችን ለማደግ በቂ የሆነ የፀሐይ ብርሃን ያስፈልጋቸዋል።
አሃ ገባኝ። አትክልቶች በፀሐይ ብርሃን ያድጋሉ ማለት ነው። ለዚህ ነው።
ቲትዬ፣ ቲትዬ ልጄ።
አቤት።
አበቦችን ውሃ አጠጣሻቸው?
አላጠጣኋቸውም፣ ግን እሚ አሁን አጠጣቸዋለሁ። ልጆችን እኮ ሰላም አላልሻቸውም?
እኮ ረስታቸው ነበረ።
ውይ በሞትኩት። ልጆች እንዴት ናችሁ? ደህና ናችሁ? የትምህርት ሳምንታችሁ እንዴት ነበር? ጎበዝ ልጆች። ናቲ።
አቤት እሚ።
አንተም ከቲቲ ጋር አበቦችን እየተንከባከብክ ነው?
እሚ፣ ናቲ ምን እንዳለኝ ታውቂያለሽ? አበቦቹ የፀሐይ ብርሃን ያስፈልጋቸዋል ወይ?
እንዴ ናትዬ፣ ቲቲ ያለችው ነገር እውነት ነው?
አዎ እሚ፣ አበቦች ውሃ ማጠጣት እንጂ የፀሐይ ብርሃን እንደሚያስፈልጋቸው አላውቅም ነበረ።
አታውቅም እስከ ዛሬ ድረስ?
አዎ።
እንዴ ናትዬ፣ ይህንንማ ማወቅ አለብን።
ሰላም ልጆች።
አባቢ።
እንዴት ናችሁ? ሰላም ልጆች፣ ደህና ናችሁ? የትምህርት ሳምንታችሁ ጥሩ ነበር? መልካም፣ ጥሩ።
አባቢ፣ እሚ ለእኔና ለናቲ አትክልቶችን መንከባከብ እንዳለብን፣ ውሃ ማጠጣት እንዳለብን እየነገረችን ነበረ።
ጥሩ ነው።
አዎ።
እናታችሁ ትክክል ናት። ስለ አትክልቶችማ በደንብ ማወቅ አለብን። በህይወት ለመኖር በጣም አስፈላጊ ነገሮች አንዱ አትክልቶች ናቸው።
አዎ እሚ፣ አሁን እኮ የፀሐይ ብርሃን አትክልት እንደሚያስፈልገው ነገረችኝ።
በሚገባ ናትዬ። እንደውም ቆይ አንድ ቆንጆ ተረት ልንገራችሁ።
ተረት! ልጆች ተረት ሊነገረን ነው። ተረት ትሰማላችሁ አይደል? አባቢ ንገረን ተረቱን።
ተረት ተረት።
የላም በረት።
በአንድ ሰፈር ውስጥ የምትኖር ድንቡሽ የምትባል ጦጣ ነበረች። ታዲያች ድንቡሽ ገንፎ መብላት በጣም ትወዳለች። ሁልጊዜ እያገነፋች እያገነፋች ትበላለች። ከዕለታት አንድ ቀን ታዲያ እንደለመደችው ገንፏን እያገነፋች እንግዳ መጣባት። ድንቡሽ ደነገጠች። ከዛም ያገነፋችውን ገንፎ ተመለከተች። ትንሽ ነው፣ ለሁሉም ማቅረብ አትችልም። ያላት ትንሽ ነው። ድንቡሽ አንድ ውሳኔ ወሰነች። ገንፎ ስለማይበቃት መደበቅ፣ ከዛ እንግዶቿ ሲወጡ መብላት። ከዛ እንዳሰበችው ገንፎን በኮባ እየጠቀለለች እየጠቀለለች ጓሯ ውስጥ ቆፍራ ቀበረችው። ከዛም እንግዶቿ ከሷ ጋር ሲጫወቱ ደስ ብሏቸው ወደ ቤታቸው ሲሄዱ የቀበረችውን ገንፎ ለማውጣት ስትሄድ ልክ እንደሚያድግ አበባ ቅጠል አውጥቶ አየችው። ድንቡሽ በጣም ተደሰተች። ቅጠሉንም በደንብ መንከባከብ ጀመረች። ቅጠሉ ፍሬ አፈራ።
ፍሬውም የሚጥም ሙዝ ሆነላት።
ከዛም ድንቡሽ በእንግድነት በቤቷ የሚመጡትን ሁሉ እየሰበሰበች ጓሮዋ እየወሰደች በደስታ መጋበዝ ጀመረች ይባላል። ልጆችዬ፣ ተረቴን መልሶ አፌን በዳቦ አብሶ።
አባቢ፣ ተረቱ በጣም ደስ ይላል። ቆይ፣ በጣም ነው የሚገርመው። ድንቡሽ ታድላ ሁሉ ጊዜ ከጓሮዋ ገንፎ ትበላለች ማለት ነው።
አዎ የኔ ልጅ።
እኛ ጋርም አሁን አትክልት ስንተክል ጓሯችን ላይ ገንፎ እናገኛለን ማለት ነው።
አዎ ልጄ፣ ገንፎ ሳይሆን ጓራችሁ ላይ አትክልት ስትተክሉ፣ አትክልቶችን ስትንከባከቡ ንጹህ አየር እንተነፍሳለን ማለት ነው። ታዲያ ለእኛ ብቻ ሳይሆን ሌሎችንም በደንብ እንጠቅማለን። ናትዬ፣ አሁን በደንብ ገባህ አይደል?
በጣም ገብቶኛል። እሚ ልጆች፣ እናንተም ገባችሁ አይደለ? አትክልት ከጓሯችን ከተከለን፣ ውሃ ካጠጣን፣ የፀሐይ ብርሃን እንዲያገኙ ካደረግን በቃ ጥሩ ጥሩ አየር እናገኛለን፣ መተንፈስ እንችላለን፣ ጥላ እናገኛለን ማለት ነው።
ጎበዝ ልጄ። ልጆች እናንተም በደንብ ተረዳችሁ አይደል ስለ አትክልቶች ጥቅም?
አዎ።
ጎበዝ ጎበዝ ጎበዝ። የሳምንት ሰው ይበለን። መልካም የትምህርት ሳምንት ልጆች፣ ደህና ሁኑ።
ቻው ቻው።
ቻው ቻው።
ጥንቸል ጉረኛ ወፈረ፣ ኤሊ ትጉ ተከበረ። ጥንቸል ጉረኛ ወፈረ፣ ኤሊ ትጉ ተከበረ። ፈጣኑ ጥንቸል ሲያበዛ ጉራ፣ ሮጦ በፍጥነት ኤሊ አሸነፈው። አጨበጨቡ።